ትረካ ድንቡጮ። ምንጊዜም የቡሄ በዓል ሲሆን የሰፈር ልጆች ተሰባስበን አንደኛ የምንሄደው አባባ መክብብ ግሮሰሪ ነበር። ፈንታው ድንቡጮ የሚባል ጓደኛችን አውራጅ ይሆናል። አባባ መክብብ ፈንታውን በጣም ነው የሚወዱት። ጉንጩ ድንቡጭ ያለ ስለሆነ ነው መሰል ድንቡጮ እያሉ ነው የሚጠሩት። በዚሁ ሰበብ ጓደኛችን ፈንታው ፈንታው ድንቡጮ ተብሎ ቀረ። ግሮሰሪዋ በር የዘንባባውን ግንድ ተገንድዶ የተቀመጠ ትልቅ ድንጋይ ላይ ካርቶን ጣል አድርጎ እንደ ወንበር በመቀመጥ ሊስትሮ ይሰራል። ጫማውን ያስጠረገው ደንበኛ ድንጋዩ ላይ ተቀምጦ የዘንባባውን ግንድ ደገፍ ይልና ከድንጋዩ ስር ብሩሹን ይዞ ለሚጠብቀው ፈንታው እግሩን ያቀብለዋል። ታዲያ ያች ድንጋይ የፈንታው ድንቡጭ ድንጋይ ነው የምትባለው። የእኛ ሰፈር አክሱም ናት። የእኛ ሰፈር ላሊበላ ናት። የእኛ ሰፈር ውቅር የሊስትሮ ወንበር ናት። የእኛ ሰፈር አፈታሪክም ናት። በድሮ ጊዜ እግዜር ለቅዱስ ድንቡጭ ተገለጠለትና እንዲህ አለው። ልጄ ድንቡጬ ሆይ፣ ምድር የእግሬ መረገጫ መሆኗን ሰምተሃል። እንግዲህ እግሬ ምድር ላይ ሲያርፍ የወርቅ ጫማዬን ትቦርሽ ዘንድ የእግሬን ማረፊያ ድንጋይ በዚህ አስቀምጥ የሚል ራእይ ተገልጦለት ከእንጦጦ ድረስ ይችን ድንጋይ በኤንትሪ መኪና አስጭኖ ወደዚህ ሰፈር አመጣት። ታዲያ የሰፈሩ ልጆች ለቡሄ አባባ መክብብ ግሮሰሪ በር ላይ እንሄድና ጭፈራውን እናወርዳለን። እሳቸውም በጢም መላጫቸው ግራ ቀኝ ጉንጫቸውን በደረቁ እየፈገፈጉና ብረቱ ላይ ኳኳ አድርገው እያራገፉ ግጥማችንን በጥሞና ያዳምጣሉ። እዛ ማዶ ሆ አንድ ሞተር ሆ፣ እዚህ ማዶ ሆ አንድ ሞተር ሆ፣ የኔ ባምባባ ሆ ባለ ዲፎተር፣ ሂድ ወዲያ የምን ዲፎተር ነው ይሉና ይቆጡናል። ረስተነው ነው እንጂ አባባ መክብብ የጦር መሳሪያ አይወዱም። እንዲያውም መሳሪያ ታጥቆ ወደ ግሮሰሪያቸው የሚሄድ ደንበኛ ያስወጣሉ እየተባለ ይወራ ነበር። ታዲያ ይችን አመላችን ስለምናውቅ በቁጣቸው አንደነግጥም። ፈንታው ድንቡጭ ወዲያው ግጥሙን ይቀይርና እሳቸውም ወዳቋረጡት ጢም መላጫቸው ተመልሰው አንጋጠው የአገጫቸውን ስር እየፈገፈጉ አይኖቻቸውን ጨረር እንዳይወጋቸው ጨፍነው ይሰሙናል። እዛ ማዶ አንድ ወፍጮ የኔ አባባ መክብብ ባለ ወፍጮ፣ እዛ ማዶ አንድ በሬ የኔ አባባ መክብብ ጀግና ገበሬ። አሃሃሃ እንደሱ ነው የሚባለው። እደጉ እደጉ ድንቡጮ ና ወዲህ ይሉና የጢም መላጫቸውን ወደ ግራ እጃቸው አዛውረው በቀኝ እጃቸው አጭሯን የስራ ገዋን ወደ ቀኝ ገልበው ሱሪያቸው ኪስ ውስጥ እጃቸውን ካስገቡ በኋላ በጣም ብዙ ተዘበራርቆ የተቀመጠ ብር ድፍን የ100 የ50 ብር ኖቶች የሚበዙበት ዘግነው ያወጣሉ። ከዝግኑ መሃል መርጠው ድፍን 5 ብር ከለዩ በኋላ ይህ ድርጊታቸው ቀልባችንን ስለሚስበው ጭፈራችን ቀዝቅዞ ቀዝቀዝ ይላል። ሌላውን ብር ወደ ኪሳቸው መልሰው ሲያበቁ ብሩ ላይ ትፍ ትፍ ብለው ድንቡጭ ግንባር ላይ ይለጥፉታል። እንደውም ግንባሩ ለሽልማት ይመቻል። እኛም ሞቅ ይለናል። ጭፈራውን በአዲስ ጉልበት ምርቃቱንም ለየት ባለ ፍቅር እናሽጎደጉዷለን። የመክብብ ቤት አመት ድገምና አመት ወርቅ ይፍሰስበት ድገምና አመት ድገምና። አባባ መክብብ ደስ በሚል ፈገግታ በተዋበ ፊት እያዩን ይቆዩና ወይ እነዚህ ልጆች ምርቃቱን ከየት ከየት ነው የሚያመጡት? እትዬ ንግስትን ሄዳችሁ እንኳን አደረሰሽ በሏት እንዳትረሱ ይሉናል። እትዬ ንግስት እኮ ሚስታቸው ናቸው። አይገርምም? ሲጠሯቸው እትዬ ንግስት እያሉ ነው። የእትዬ ንግስት ስም ሲነሳ ምን የመሰለ ሲነኩት ትሙክ ትሙክ የሚል ነጭ የድፎ ቁራጭ ትዝ ይለናል። የአባባ መክብብ መኖሪያ ቤት ከግሮሰሪው ብዙ አይርቅም። ባስቻለው ወፍጮ ቤት ጋር ወደ ግራ እጥፍ ሲባል ያለው ትልቁ ግቢ ቤት ነው። ስንደርስ ልክ እንደ ራሳችን ቤት የግቢውን በር አልፈን እንገባለን። ለማዳው ውሻው አሲምባ እንደ እምቦሳ በዙሪያችን እየፈነጠዘ ይቀበለናል። የውሻው ስም አሲምባ ነው። ይህ ውሻ በሁሉም የመንደሩ ነዋሪ እንደ አንድ የመንደሩ ነዋሪ ነው የሚታየው። ስጋ ተቀብሎ ጨው ካልተነሰነሰበት እና ሁልጊዜ በአጃክስ ታጥቦ ከሚቀመጥ ወጨት ላይ ቀርቦ ካልተሰጠው ንክች አያደርገውም። እንዲያውም አንድ ቀን እማማ ንግስት እኛ ቤት መጡና እናቴን እንዲህ አሏት። የጊዮርጊስ ጠበል አለሽ እንዴ? እስቲ በእቋ ቆንጥረሽ ስጭኝ። ምን ነው ማታ ታመመ? ምን ነው ማን ታመመ? እማማ ንግስት አለቻቸው ጠበሉን መቀነሻ ዕቃ እየፈለገች። እረ አልታመሙም። አንድ ውሻ ዘው ብሎ ጎትቶ የአሲምባን ውጨት ለከፈበት። እናቴ በሳቅ ወደቀች። እንግዲህ አንድ የመንደሩ ውሻ የእማማ ንግስትን ውሻ ዕቃ ስለለከፈው ጸበል ረጭተው ሊቀድሱለት ነበር። እዚህ ድረስ የሚታሰብለት ውሻ ነበር። በዛ ላይ ግዙፍ ግዝፈቱና ቀይ ቆዳው ላይ አልፎ አልፎ ጣል ጣል ያደረገበት ነጭ ቡራቡሬ ቀለሙ ልዩ ውበት ያላብሰዋል። በረንዳው ላይ የተነጠፈውን ሴራሚክ ብትራችንን እያንኳኳን እማማ ንግስትን እናሞግሳለን። የብትሯ ኳኳ ጭፈራችንን ያደምቅልናል። የእኔ እማማ ንግስት የሰጠችን ሙክት አልችለው ብዬ መንገድ ጣልኩት። እማማ ንግስት በወርቅ የተሸቆጠቆጠ ተራራ የሚያህል ሹሩባቸው ላይ ነጠላቸው ጣል አድርገው ነጭ ባለ ጥልፍ የሐር ባህል ቀሚስ ደረቱ ላይ ትልቅ መስቀል የተለጠፈበት ቀሚስ ለብሰው ከቤት ብቅ ይላሉ። ባዷቸው አይደለም። ጋሻ የሚያክል ከስፖንጅ ፍራሽ ላይ የተቆረጠ ትልቅ ቁራጭ ስፖንጅ የመሰለ ድፎ ከፍ አድርገው ይዘው በዜማችን እየተውረገረጉ ዳቦውን እንደ ዋንጫ ከፍ አድርገው እያስጨፈሩት ከሚፍለቀለቅ ፈገግታቸው ጋር ብቅ ይላሉ። አቤት ደስታችን! ምረቃታችን በአፋችን ይሞላል። ዳቦውን እንደ ጎበዝ ጎል ጠባቂ የዳንቴል መረቡን በተጠንቀቅ ዘርግቶ ለቆመው አለባቸው ይሰጡታል። በዳንቴሉ ተቀብሎ ጥቅልል ያደርግና ደረቱ ላይ ለጥፎ ያቅፈዋል። ፍጥነቱ ለተመለከተው መልሰው እንዳይቀሙት የፈራ እኮ ነው የሚመስለው። አመት ድገምና አመት ድገምና የንግስትን ቤት ድገምና አመት ድገምና ወርቅ ይፍሰስበት። እደጉ ልጆች እደጉ በሉ፣ ወርቅ ይፍሰሱበት ማለት ትልቅ በረከት ነው። ከወርቅ በላይ ምን አለ? ከወርቅ በላይ ምን አለ? ብዙ ተባዙ፣ ቁም ነገር ያብቃችሁ። አቡነ አረጋዊ ጭንቅላታችሁን ይክፈቱላችሁ፣ ትምህርቱ ይግባችሁ ብለው ይመርቁናል። አፋቸው ይጣፍጣል። እማማ ንግስት ኤርትራዊት ናቸው። ታዲያ በአማርኛ ሲያወሩ አንደበታቸው አይጠገብም። ጥርስ የማያስከድኑ ተጫዋች ናቸው። ሲቆጡም በዚያው ልክ ይባላል። ግን ሲቆጡ አይተናቸው አናውቅም።